ሀገር መጥተው የመጡት። እኔም በዚች ባለሁበት ሁኜ እለምንሃለሁ አላህ ሱብሓነሁ ወተዓላ፣ ልጄን አንተ አፊያዋን መልስልኝ ያ ረቢ ያ ከሪም ያ ረዛቅ ያ ፈራጅ። ልጆቼን አንተ ጠብቅልኝ፣ እኔንም አንተ ጠብቀኝ፣ ከክፉ ነገር አንተ ጠብቀን። አገራችንን አላህ ሱብሓነሁ ወተዓላ ሰላም ያደርግልን። አገራችንን አላህ ሰላም ያደርግልን። ሚስኪኖች የሚሞቱበት፣ ድሆች የሚሞቱበት፣ ጠግበው ያልበሉ ሰዎች የሚሞቱበትን ቀን በቃ በለን። ካሁን በኋላ የኔ ጌታ አንተ በቃ በለን። አንተ ረህመትህ ብዙ ነው። አንተ ብዙ ነገር ማድረግ መቀየር ትችላለህና የተራበውን አጥግበው፣ የታመመውን እሽፊ፣ የሞተውን ማረው፣ ያጣውን አስገኘው። ያ ረቢ አዋደን አፋቅረን ያ ረቢ፣ ወሳዕልና ሰድርና ያ ረቢ ረሕመትክ አንተ ያ ረሕማን ረሒም ያ እሽፊ።
يا ربي، اللهم إني أسألك راحة لقلبي وفرجا لهمي واتساعا لرزقي وتيسيرا.
ሰላም አሌይኩም ራህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዲሁም ደግሞ የቲክቶክ ተከታታዮቼ እንኳን አደረሳችሁ እላለሁኝ። ብዙ ማስረዘም አልፈልግም። የዛሬዋ ቀን በጣም ቃሊ ውድ የሆነች ቀን ነች ይቺ ቀን ማለት ነው። አላህ ሱብሓነሁ ወተዓላ እንኳን ለዚህ ቀን እና ለዚህ ሰዓት አደረሰን። እኔ ከአንድ ወር በፊት ወይም ከ2 ወር በፊት በዚህ ሰዓት ላይ እዚች ሀገር ላይ እኖራለሁ ብዬ አላሰብኩም ነበረ። ሀገር እገባለሁ ብዬ ነበር ያሰብኩት። አላህ ሱብሓነሁ ወተዓላ ያለው ሆነና እሱ ያቀደው ሆነና አሁንም እኔ በዚች ሀገር ላይ በምወዳት ባደግኩባት ህይወቴን ባየሁባት ሀገር ላይ እየኖርኩ ነው ማለት ነው። አልሐምዱሊላህ ወለከል ሐምድ። አላህ ያህሚ፣ አላህ የጠብቃት ይችን ሀገር፣ ሁለተኛ ሀገሬ ነች ማለት ነው። ሌላው በዚች ሰዓት ላይ ማለት የምፈልገው እህት ወንድሞቼ፣ ያስቀየምኳችሁ ካለ አውፍ በሉኝ። በዱዓ አንረሳሳ። የማንኛችን ዱዓ ተቀባይነት እንዳለው አናቅም። በመጀመሪያ ዱዓ ስናደርግ ለሀገራችን ለእምዬ ኢትዮጵያ ዱዓ ልናደርግ ግድ ይለናል። ለምን አገራችን በጣም ዱዓ ያስፈልጋታልና ማለት ነው። በሰው ቢሆን ኑሮ የት በተደረሰ በነበረ፣ በሰው ሆኖ በነበረ በአማራው፣ በኦሮሞ፣ በትግሬው፣ በምኑ በምኑ ሲባል ኢትዮጵያ የት በደረሰች ነበር። ግን የአላህ ሱብሓነሁ ወተዓላ ራህመት ይችን ሀገር ቀጥ አድርጎ ስለያዛት፣ እርግጥ ሞት አለ፣ ሀዘን አለ፣ ረሃብ አለ፣ የተለያዩ ችግሮች አሉ በሀገራችን ላይ። ቢሆንም ግን እስካሁን ድረስ ኢትዮጵያ ቆይታለች። ለሚመጣው ዓመት የተሻለ ነገር አገራችን ሁና የተሻለ እናቶች በሰላም ተኝተው የሚነሱበት፣ እናቶች በሰላም ጡታቸውን አውጥተው ልጆቻቸውን የሚያጠቡበት ጊዜ መጥቶ በሰላም ልጆች ትምህርት ቤት ሂደው ጎርፍ ሳይወስዳቸው ወደ ቤታቸው የሚመለሱበት ጊዜ አገራችን ተስተካክሎ ብዙ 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 ለውጥ ስለሚያስፈልገን ጥሩን ነገር የምናይ አላህ ያድርገን እላለሁኝ። አገር ሰላም ሲሆን እኛ ራሳችን ውስጣችንም ውጫችንም ሰላም ይሆናል። አገራችንን አላህ ሱብሓነሁ ወተዓላ ሰላም ያደርግልን፣ ያፋቅረን፣ ያዋድን፣ አያለያየን እላለሁኝ። ሌላው እኔን በተመለከተ፣ ልጄን በተመለከተ አላህ ሱብሓነሁ ወተዓላ ያ ረቢ ያ ከሪም ያ ረዛቅ ያ ፈራጅ ያ ለጅላለ ኢክራም አነ ማ ኢንዲ ቀይረክ። እኔ አላህ ሱብሓነሁ ወተዓላን የቂን ኑሮኝ ነው ማንኛውንም ነገር የምጠይቀው። አነ ማ ኢንዲ ቀይረክ፣ ከአንተ ውጭ ማንም ከጎን የሚቆም የለም። አላሁመ እሽፊ ሊ ቢንቲ ያ ረብ። እቺ ቀን ውድ ናት ብለሃል። እቺ ቀን ውድ ናት ብለሃል። እቺ ቀን የተለየች ነች ብለሃልና በዚች በተለየችው ልዩ ባደረክባት ቀን ያ ረቢ እቦታህ ላይ ቆመው የሚለምኑ ካንተ እናገኛለን ብለው ነው ከየት ከየት ሀገር መጥተው የመጡት። እኔም በዚች ባለሁበት ሁኜ እለምንሃለሁ አላህ ሱብሓነሁ ወተዓላ፣ ልጄን አንተ አፊያዋን መልስልኝ ያ ረቢ ያ ከሪም ያ ረዛቅ ያ ፈራጅ። ልጆቼን አንተ ጠብቅልኝ፣ እኔንም አንተ ጠብቀኝ፣ ከክፉ ነገር አንተ ጠብቀን። አገራችንን አላህ ሱብሓነሁ ወተዓላ ሰላም ያደርግልን። አገራችንን አላህ ሰላም ያደርግልን። ሚስኪኖች የሚሞቱበት፣ ድሆች የሚሞቱበት፣ ጠግበው ያልበሉ ሰዎች የሚሞቱበትን ቀን በቃ በለን ካሁን በኋላ የኔ ጌታ አንተ በቃ በለን። አንተ ራህመትህ ብዙ ነው። አንተ ብዙ ነገር ማድረግ መቀየር ትችላለህና የተራበውን አጥግበው፣ የታመመውን እሽፊ፣ የሞተውን ማረው፣ ያጣውን አስገኘው። ያ ረቢ አዋደን አፋቅረን ያ ረብ ወሳዕልና ሰድርና ያ ረብ برحمتك አንተ يا رحمن رحيم يا رب اشف كل مرضانا، اللهم اشف كل مرضانا، اللهم اشف كل مرضانا يا رب العالمين። ያ ረብ በየቤቱ የተጨነቀውን ሁሉ አንተ ፈርጀው። ልጅ ለሚፈልገው ልጅ ስጠው፣ ባል ለሚፈልገው ባል ስጠው፣ ሚስት ለሚፈልገው ሳሊህ የሆነች ሚስት ስጠው። ከይር ያልከውን ነገር ሁሉ ለኡመትህ አንተ ረዝቀው፣ ያንተ ረህመትህ ሰፊ ነውና ጠይቁኝ ብለሃል። እኛንን ምገስርን ያ ረብ፣ ለእኛ የሚበጀውን ነገር አንተ ወፍቀን፣ ለእኛ የማይበጀውን ነገር አንተ አርቅልን። ያ ረህማን ረሂም ያ ረብ። ሐባይቢ አውፍ እንባባል፣ ይቅር እንባባል፣ እንፋቀር፣ እንዋደድ። እኔ ብዙ ነገር ውስጤ ልክብጥብጥ ብሎብኛል። ብዙ የምጠይቀው ነገር አለ ከካሜራ ጀርባ። ግን ይሄን ነገር ብዬ የምላችሁ እናንተም አውፉ ተባብላችሁ ይቅር ተባብላችሁ አገራችን ምን ያክል እንደምታስፈልገን፣ እኔ እናንተ እንዴት እንደምታስፈልጉኝ፣ እናንተ እኔ ለእናንተ ምን ያክል እንደማስፈልጋችሁ ትንሽ ልንገራችሁ ብዬ ነው። በየቦታችን ሁነን በያለንበት ሁነን እያንዳንዳችን በየቀልባችን ተሳስበን ዱዓ ስንደራረግ አላህ ራህመተኛ ነው፣ ለእኛ ምስተጃብ ይሆናል። ስለዚህ በዱዓ አንረሳሳ። አንደኛ ለሀገራችን፣ ሁለተኛ ለቤተሰቦቻችን፣ ለእኛ ለደህንነታችን፣ ለጤንነታችን፣ ለርዝቃችን፣ ለአፍያችን፣ ላለንባት አገር ሳይቀር ዱዓ ማድረጋችንን አንረሳሳ። በአላህ በዱዓ አንረሳሳ። ሐባይቢ የዛሬዋ ቀን ለየት ያለች ቀን ናት። በጣም ምርጥ ቀን ነች። አውቃለሁ ስራ ይበዛባችኋል፣ ጾመኞች ናችሁ፣ እነ መዳም ያስቸግራሉ። አላህ ሰብሩን ቅዋውን ይስጣችሁና በያላችሁበት በዱዓ አንረሳሳ ሐባይቢ። اللهم اشف لي بنتي يا رب مرة ثانية يا رب።
أكبر الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا. وصلى الله على سيدنا محمد وعلى آله وصحبه وسلم تسليما كثيرا. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله.
ባለንበት ቦታ በቆምንበት ቦታ እየሄድን እየሰራን ተክቢር ማድረግ ዱዓ ማድረጋችንን አንርሳ ሐባይቢ። በመጥበህም እንሁን በምንም እንሁን ከሽንት ቤት ውጭ አላህን እያስታወስን በዱዓ አንረሳሳ። በዚህ ሰዓት እኔ አሁን ያለሁት መጥበህ ነው። መጥበህ ቆሜ ነው እናንተን እያዋራችሁ ያለሁት። በዚህ አጋጣሚ ታዲያ ምን ችግር አለው? አላህ ሱብሃነሁ ወተዓላን ችግሬን ብነግረው፣ ዝሩፌን ብነግረው፣ ብዙ ጠለባቶች አሉ። ብዙ የምንለምነው ነገር አለ። አዱንያን ብቻን አይደለም የምንጠይቀው፣ አኬራችንንም መጨረሻችንን እንዳሳምርልን እንጠይቀው። አላህ ረህመተኛ ጌታ ነው። እኛ በሱ ረህመት ነው እዚህ ያለነው፣ በሱ ረህመት ነው እዚህ የደረስነው። ለሚመጣው አመት ከዚህ የተሻለ ነገር ከዚህ የተሻለ ቦታ እንድንገኝ አላህ ያድርገን። በብዙ ነገር በኢኮኖሚ፣ በድናችን፣ በጤናችን ለውጥ አሳይተን ያ ረብ የሰው ቤት ሰራተኛ የነበር ነው በቤታችን በሰራተኛ የምንኖር አላህ ያድርገን። ምን ይለናል? ወላሂ ምን ይለናል? ለአላህም እኮ አይቸግረውም። እሱ ራህመተኛ ጌታ ነው። ሁላችንም የቂን ብለን አላህ እንደሚያደርግልን አምነን አላህ ሱብሃነ ወተዓላን እንጠይቀው። እሱ ረህመቱ ሰፊ ነው። እሱ ረዛቂ ነው። አላህ ይረዝቅና ያ ረብ። አላህ ኸይሩን ነገር ይረዝቅና። ርዝቅ ፊ ዱንያ ብቻ ሳይሆን አኬራችንንም ይረዝቀን፣ ያሳምርልን። ክታማችንን አላህ ያሳምርልን። አናቅም የዛሬ አመት እንደርሳለን ወይስ አንደርስም?
ስብሃናላህ ጓደኞቻችን ነበሩ፣ በአሁን ሰዓት የሉም። አላህ ይወፍቀውን ፈርዶስ ልዓላ።